ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። ከ30 ሺህ ብር እስከ 250 ሺህ ብር የሚያወጣ dim light ገዝታችሁ ህንጻችሁን አስውቡ ተብለናል ሲሉ የሐዋሳ ከተማ ነዋሪዎች ቅሬታቸውን አሰሙ። የመቀሌ ዩኒቨርሲቲ ተማሪዎች ጥያቄ ፍትሐዊና መመለስ የሚገባው ነው ተባለ። በአዲስ አበባ ከተማ 11 ሺህ የሚሆኑ ህጻናትና ታዳጊዎች በቤት ሰራተኝነት እየሰሩ እንደሚገኝ መረጃዎች ተጋሩ። አድማጮቻችን፣ እነዚህና የመሳሰሉትን መረጃዎች ይዤላችሁ የቀረብኩት እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን። ከ30 ሺህ ብር እስከ 250 ሺህ ብር የሚያወጣ dim light ገዝታችሁ ህንጻችሁን አስውቡ ተብለናል ሲሉ የሐዋሳ ከተማ ነዋሪዎች ቅሬታቸውን አቀረቡም። መሰረት ሚዲያ በሐዋሳ ከተማ እየተካሄደ ከሚገኘው የኮሪደር ልማት ጋር በተያያዘ እጅግ ከፍተኛ ወጪ የሚያስወጡ dim light መብራቶችን ገዝተን ህንጻዎቻቸውን እና ቤታቸውን ላይ እንዲገጥሙ መታዘዛቸውን ነዋሪዎች ለመሰረት ሚዲያ ተናግረዋል። በከንቲባው አቶ መኩሪያ መርሻዬ ጭምር በቀጥታ ስልክ እየተደወለ ማስጠንቀቂያ እየደረሳቸው እንደሆነ የተናገሩት ነዋሪዎቹ ከኑሮ ውድነትና ከስራ መቀዛቀዝ ጋር ተዳምሮ ግራ መጋባት ላይ እንዳሉም ጠቁመዋል። በህንፃዎች ዙሪያ የመብራት መስመሮች ወይንም dim light ለመዘርጋት በትንሹ እስከ 30 ሺህ ብር ከዚያም በላይ እስከ 250 ሺህ ብር ወጪ ይጠይቃል የሚሉት ነዋሪዎቹ በተጨማሪም ከምሽቱ 12 ሰዓት ጀምሮ dim light ማብራት እንዳለባቸው የመንግስት አካላት ሲያስጨንቁን ይውላሉም ብለዋል። በሌላ ዜና ቢሾፍቱ ላይ የግዳጅ በሆነ አካሄድ ነዋሪዎች የግቢያቸውን አጥርም ሆነ ግንብ ነጭ ቀለም እንዲቀቡ መታዘዛቸውም የታወቀ ሲሆን ቀለም ገዝቶ መቀባት ያቃታቸው ነዋሪዎች ኖራ ገዝተው በመቀባት ከቅጣት ለማምለጥ እየሞከሩ እንደሆነም ተጠቁሟል። የመቀሌ ዩኒቨርሲቲ ተማሪዎች ጥያቄ ፍትሐዊና መመለስ የሚገባው ነው ተባለም። መቀሌ ዩኒቨርሲቲ ጉዳዩን በማስመልከት መግለጫ ያወጣ ሲሆን በትላንትናው ዕለት በመቀሌ ዩኒቨርሲቲ ዋና ግቢ ማለትም አሪድ ካምፓስ የምግብ መጠን ተቀንሶብናል በሚል ምክንያት ተቃውሞ ተነስቶ እንደነበር ካልዕ ጆርናል ከምንጮቹም አረጋግጧል። ይህንን ተከትሎም የትግራይ ጊዜያዊ አስተዳደር የምግብና መድኃኒት ቁጥጥር ባለስልጣን ኃላፊ የሆኑት አቶ ጣዕመ አርአዶም በፌስቡክ ገጻቸው በኩል ባስተላለፉት መልእክት የተማሪዎች ጥያቄ ፍትሐዊና መልስ የሚሻ ነው ሲሉ የተደመጡ ሲሆን አክለውም ጉዳዩ ወደ አመጽ ከመሸጋገሩ በፊት መፍትሄ ሊበጅለት ይገባ እንደነበርም ገልጸዋል። መቀሌ ዩኒቨርሲቲ በበኩሉ ለተማሪዎቹ ባስተላለፈው መልእክት በሀገር ደረጃ የዩኒቨርሲቲ ተማሪዎች ሀገራዊ የምግብ ሜኑ በትምህርት ሚኒስቴር ጸድቆ ለትግበራ መላኩን የገለጸ ሲሆን ዩኒቨርሲቲው ከተማሪዎች ህብረት ጋር በመነጋገር የመቀሌ ዩኒቨርሲቲ የተማሪዎች የምግብ ሜኑን አዘጋጅቶ ወደ ትግበራ ማስገባቱንም አስታውቋል። ዩኒቨርሲቲው አክሎም በሜኑ ላይ የሚስተካከሉ ነገሮች ካሉ ከብሔራዊ ሜኑ በይዘትና በጀት ደረጃ እስካልተለየ ድረስ ጥያቄዎቹ በተማሪዎች ህብረት በኩል ቀርበው ማስተካከል እንደሚቻል የገለጸ ሲሆን ከዚህ ውጪ ግን በሀገር ደረጃ ተግባራዊ የሆነውን የምግብ ሜኑ በመቃወም የዩኒቨርሲቲውን መሰረተ ልማት ማጥፋት፣ የካፍቴሪያና የጥበቃ ሰራተኞች ላይ ጉዳት ማድረስ፣ ተማሪዎች እንዲሁም ማህበረሰቡን እና ሀገሪቱን የሚጎዳ ተግባር ስለሆነ ቅሬታችሁን በሰላማዊ መንገድ መግለጽ እንዳለባችሁ እናሳውቃለን ሲልም ተደምጧል። በትላንትናው ዕለት በመቀሌ ዩኒቨርሲቲ ካምፓሶች የተነሳው ተቃውሞ በኋላ ላይ የአመጽ መልክ መያዙን የተናገሩት ምንጮቻችን አመጹን ለማርገብ የጸጥታ መሰማራቱን ብሎም ተመጣጣኝ ያልሆነ እርምጃ መወሰዱን የካልዕ ሚዲያ አገኘሁት ካለው መረጃም አመላክቷል። በአዲስ አበባ ከተማ 11 ሺህ የሚሆኑ ህጻናትና ታዳጊዎች በቤት ሰራተኝነት እየሰሩ እንደሚገኙም ተነገረም። ዘ ፍሪደም ፈንድ የተሰኘው ዓለም አቀፍ ግብረሰናይ ድርጅት በከተማው አምስት ክፍለ ከተሞች ባከናወነው ጥናት በአዲስ አበባ ከተማ ቤት ሰራተኝነት የሚያገለግሉ ህጻናት ቁጥር ከፍተኛ መሆኑንም አስታውቋል።
ህጋዊ የመቀጠሪያ ዕድሜ 18 ዓመት በመሆኑ ህጻናቶቹ ለመቀጠር ሲሄዱ እድሜያቸውን ዋሽተው በመጨመር እንደሚቀጠሩ የተገለጸ ሲሆን፣ በአዲስ አበባ ከተማ በቤት ሰራተኝነት የሚቀጠሩ እድሜያቸው ከ18 ዓመት በታች የሆኑ 11 ሺህ ህጻናት መኖራቸውን በተደረገ ጥናት የተረጋገጠ ሲሆን፣ በአማካይ በሳምንት 70 ሰዓት ይሰራሉም ተብሏል። በተጨማሪም ከቀጣሪያቸው ጋር መደበኛ ውል የሚገቡት 27% የሚሆኑ ብቻ ሲሆኑ፣ ከ12 እስከ 14 ዓመት ዕድሜ ያላቸው የሚሆኑ በህገ ወጥ የህፃናት ጉልበት ብዝበዛ ሰለባ ሲሆኑ፣ ከ15 እስከ 17 ዕድሜ ውስጥ ከሚገኙ ማለትም 87% የሚሆኑት ለረዥም ሰዓታትና በህዝባዊ በዓላት ስራ ምክንያት በህገ ወጥ መንገድ ይሰራሉም ተብሏል። በሰዎች ዝውውር፣ የህፃናት ጉልበት ብዝበዛና ህገወጥ የህፃናት ጉልበት ብዝበዛ አሁን ላይ በስፋት እየተስተዋለ በመሆኑ በትኩረት ሊሰራበት ይገባል የተባለ ሲሆን፣ ህገወጥ የህፃናት ጉልበት ብዝበዛ በኢትዮጵያ የሰራተኛ አዋጅ ቁጥር 1156/2019 መሰረት ከ15 ዓመት በታች የሆኑ ታዳጊዎች እንዳይሰሩም ተከልክሏል። አድማጮቻችን፣ የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካለ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።